አሁን በቀጥታ ወደ ሽልማት ስነ ስርዓቱ ነው የምንሻገረው። ከወጣቶቹ ነው የምንጀምረው። ተስፋ የጣለባቸው ምድብ ተብሎ የተቋሙ ያስቀመጣቸው ናቸው። የመጀመሪያውን ተሸላሚ ሽልማት እንዲሰጡልን
ገጣሚ፣ ተዋናይ፣ ደራሲ እያየሁት ስለሆነ እሱም እያየኝ ስለሆነ ተያይተናል። በጣም የምንወደው እጅግ የምናደንቀውና የምናከብረውን አርቲስት ጌትነት እንየውን ወደ መድረኩ እንጋብዛለን።
ወደ መድረኩ የምንጋብዘው የመጀመሪያው ወጣቱ ተሸላሚ በተማሪነት ዘመኑ ሞገደኛ የሚባል ተማሪ እንደነበር ወዳጆቹ ይናገራሉ። ከመምህራን ጋር ሁሌም እንደተጋጨ ነው። የግጭቱ ምክንያት ደግሞ የፀጉር አቆራረጡ ነው። ቁንጮ ተቆርጦ ይመጣል ሲያሰኘው ባጆ ያደርገዋል። በል ሲለው ደግሞ ሙሉ ፀጉሩን ሙልጭ አድርጎት መሃል አናቱ ላይ አንቴና የመሰለ ፀጉር ያስቀራል። በአሳዳሚነትና ረብሻ መሪነቱም ይታወቃል። በዚህም የተነሳ ከመምህራኑ ጋር ሁሌም ንትርክ ውስጥ ይገባል። ይሄም ሁሉ ሆኖ ግን ማንም አይጨክንበትም። ምክንያቱም የክፍሉ ጎበዝ ተማሪ እርሱ ነበረና ነው። አንድ ጊዜ የክፍል ጓደኞቹ የሆኑ ሁለት ተማሪዎች የእንግሊዝኛ ፈተና እንዲያስኮርጃቸው አግባቡት። ፈተናውን እየሰሩ መልሱን አቀበላቸው። ውጤቱ ታርሞ ሲመጣ እነርሱ 3 ከ10 እሱ ግን 10 ከ10 አመጣ። ተንኮለኛ ነው፣ ሸረኛ ይሉታል የሰፈሩ ልጆች። ለቤተሰቡ ስድስተኛ ልጅ ነው። የተወለደውም ግንቦት 16 ነው። ዘመኑ 1988። ገና የትናንትና ልጅ ነው። ዛሬ ግን ያ የድሮ ረባሽነቱ ያ የድሮ ሞገደኝነቱ የለም። ከወረቀት ከመጽሐፍት ከብዕር ጋር ዕለቱን ሌሊቱን የሚያሳልፍ ጭምት ልጅ ሆኗል። ተወልዶ ያደገው እኔ በበቀልኩባት ከተማ ናዝሬት አዳማ ነው። ወይዘሮ ፀሐይ አርጋውና አቶ ከበደ አለማየሁ 6 ልጆችን አፍርተዋል። እርሱ ስድስተኛው ልጃቸው ነው። አብሮ አደጎቹ ሲናገሩ እኛ እኮ እርሱን የጥበብ መድረክ ላይ ሳይሆን የኳስ ሜዳ ላይ ነበር የምንጠብቀው ይላሉ። የት ይደርሳል የተባለ እግር ኳስ ተጫዋች ነበረ። የቅርብ ባልንጀሮቹ ስሙን ከናባቱ ብቻ ሳይሆን እስከ ምንዥላቱ ይዘልቁታል። ተስፋሁን ከበደ አለማየሁ ደስታ ሀብታሙ አበበ በማለት ይጠሩታል። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ ወደ መድረኩ እንዲመጡልን በአክብሮት ጋብዛለን።
እሺ፣ አሁን ያልከው በማይክ ይሰማ። እንኳን ደስ ያለህ፣ ይገባሃል፣ ክብሩ ለኔ ነው ነው ያልኩት። በእውነት በቅርቡ በሚሰራቸው ስራዎች ብዙ ተቀባይነት፣ ተወዳጅነት እያተረፈ ያለ ወጣት የጥበብ ሰው ነው። በልጅነቱ እንደዚህ ረባሽ ነበር አዎ።
የፀጉር አቆራረጡ።
እና በልጅነታቸው የሚረብሹትን ብዙም አትጫኗቸው፣ ሲያድጉ እንዲህ ይሆናሉ። እንኳን ደስ ያለህ በድጋሚ።
በጣም ትልቅ ክብር ነው። እግዚአብሔር ያክብርልኝ። ጋሽ ስብሐት ይላል አማልክቶቹ ለኔ ሲያደሉ እንዳለው ለኔ ያደሉ ይመስለኛልና ይሄ ትልቅ ክብር ነው። ተስፋ የሚጣልበት ማለት አንድ የቀረን ሀገር ውስጥ አሁን ተስፋ አይደል ያለ በተስፋ መኖርና ተስፋ የተጣለበት ሲባል ትልቅ ክብር ነው። በጣም ማከብራቸው ሰዎች መድረክ ላይ ደግሞ ይህንን ሽልማት ስለሰጡኝ እግዚአብሔር ያክብርልኝ። ከጎኔም ተሸላሚ የሆኑት አንጋፋዎቹ እንዲሁም ወጣቶቹ ተተኪ ሲባል ትንሽ ያስደነግጠኛል እኔና ከጎናቸው በመቆሜ ትልቅ ክብር ይሰማኛል። ከሁሉ በላይ ሁሉ በመልኩ እንዲያምር በዜማው እንዲጥም ያደረገ እግዚአብሔር የተመሰገነ ይሁን። ከዛ እግዜር ይሰራና እንግዲህ እንደምታደርጉ አድርጉት የእናንተ ኃላፊነት ነው ብሎ ለሰው ነው የሚሰጠውና ቤተሰብ፣ ከዛ የሰፈር ሰው፣ ከዛ የሙያ አጋሮች ደግሞ የዛሬውን ተስፋሁንን እየኮረኮሙት እያበጃጁት እዚህ ደርሷል እና ከዚህም በላይ ለመሄድ እግዚአብሔር ይርዳን። በጣም አመሰግናለሁ። የጋሽ አሌክስንም ቤተሰቦች እግዚአብሔር ያጽናችሁ ማለት ፈልጋለሁ። ከሁሉ በላይ ይሄ ሽልማት ለእናቴ ትልቅ ክብር ይሆናል። በሴትነቷ ብዙ ለፍታለች፣ ለሷ ይሁን። እንዲሁም በቅርቡ የተለየኝ አባቴ ባለበት ይሄ ጸጋው ይድረሰው እላለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
ምናልባት አቶ ደስታ አስመላሽን እንደው በ30 ሴኮንዶች እዚህ መድረክ ላይ ማስታወስ እንችላለን?
ጠጅ በሌለበት ከባድ ነው አይደል?
አይደለም። አዜብ እባክሽ እሱ አጠገብሽ ስላለ ተቀበይልን። እሳቸው ይሄን ብርሌ ይዘው እንጂ ይሄን ይዘው።
ሁሌ የፕሌውን የምዘጋባት ግጥም አለች፣ በጣም መወዳት። ታደስ አንተ ፍራሽ አድስ፣ በወገፈ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍ በእድፋም እጅህ እምባህን አታብስ፣ ከማንነትህ ደጅ ከምንነትህ ጽንፍ ሰው መሆንን አስስ።